ተጨማሪ እሴት ታክስ ከሚመለከታቸው እያንዳንዳቸው ግዢዎች ላይ የሚታሰበው የተጨማሪ እሴት ታክስ ምጣኔ 15% ሆኖ እንዲቀጥል መወሰኑን የገንዘብ ሚኒስቴር አስታውቋል። ከሰሞኑ እንግዲህ የተጨማሪ እሴት ታክስ ወይም ቫት ምጣኔ 17.5% ሊሆን ነው የሚሉ መረጃዎች ሲወጡ እንደነበረ በማህበራዊ ትስስር ገጾች ላይ በስፋት ሲዘዋወር እንደነበረ ይታወሳል። ዛሬ የገንዘብ ሚኒስቴር በአወጣው መግለጫ ደግሞ የቫት ምጣኔ ወይም የተጨማሪ እሴት ታክስ ምጣኔ 15% ሆኖ እንዲቀጥል መወሰኑን አስታውቋል። ነባሩ የተጨማሪ እሴት ታክስ አዋጅ ከምጣኔ ውጭ ሌሎች ማሻሻያዎችን በማካተት ከ3 አስርት ዓመታት በኋላ ተሻሽሎ በ2017 በጀት ዓመት በስራ ላይ እንዲውል መደረጉን ሚኒስቴሩ እንደዚሁ ገልጿል። የተጨማሪ እሴት ታክስ ሕጉን አሁን ካለው ኢኮኖሚ ሁኔታ አኳያ የቀጣይ ዓመታት ለውጦች ጋር እንዲጣጣም በማድረግ በመካከለኛ ዘመን የገቢ ስትራቴጂው መሰረት ተሻሽሎ በ2017 በጀት ዓመት ስራ ላይ እንዲውልም ተደርጓል። በዚህ መሰረት በተጨማሪ እሴት ታክስ አዋጅ መመሪያ መሰረት የተጨማሪ እሴት ታክስ ምጣኔ 15% ሆኖ እንዲቀጥል መወሰኑን የገንዘብ ሚኒስቴር ዛሬ ባወጣው መግለጫም አስታውቋል። የገንዘብ ሚኒስቴር የተጨማሪ እሴት ታክስን በተመለከተ ያወጣውን መግለጫ ጨምሮ ሌሎች በርካታ ርዕሰ ጉዳዮች የተስተናገዱበት የዜና ኢትዮጵያ መሰናዷችንን ከቀጥታ የቴሌቪዥን ስርጭት ባሻገር App Store እና Play Store ላይ በምታገኙት የኢቢሲ መተግበሪያ ልታገኙት ትችላላችሁ። ሁሌም አብራችሁን ስለምትሆኑም ከልብ እናመሰግናለን።